Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። ዛሬ ደግሞ ያመጣሁላችሁ ቪዲዮ ማለት ነው ልጄ ተወልዷል፣ ተወልዳለች። እስካሁን ድረስ ጾታውን አልነገርኳችሁም። በጣም አብዛኞቻችሁ የገመታችሁ ጾታ አለ፣ ግን አሁን እንደውም ጾታውን ከመግለጼ በፊት ማለት ነው፣ ምክንያቱም የ gender reveal እኔ ፓርቲ ምናምን አላረኩኝም። Gender ኡን ጾታውን ማለት ነው ወዲያው ነው እንዳወቅን ቀጥታ ለቤተሰብ ተናግረናል። ዝም ብሎ ይሁን ውስብስብ የሆነ ነገር ማድረግ አልፈለግኩም። ለእናንተ ግን አልነገርኳችሁ። አሁን እናንተ የምትገምቱትን እንደውም ይህን ቪዲዮ ቆም አድርጋችሁ እስቲ ታች አስተያየታችሁን አስቀምጡ። ከዛ በኋላ ስንቶቻችሁ ልክ እንዳገኛችሁት እናያለን። ለምኑም ልጄን በሰላም ተገላግያለሁ፣ እግዚአብሔር ይመስገን። Wow፣ እናት ነኝ በስተመጨረሻ ስላችሁ እናት የሆንኩትኝ የዛሬ 9 ወር ልጄ አለ ሆዴ ውስጥ conceive እንደሆነ የዛኔ ነው እናት የሆንኩትኝ። ነገር ግን አሁን የእውነትም ልጅ አለኝ ማለት 24 ሰዓት በሙሉ ዘላለም ማለት ነው ከኔ ጋር የሚጣበቅ ሰው አለ። በጣም እድለኛ ሆኜ ማለት ነው። በጣም ብዙ nephew ዎች እና niece ኦች አሉኝ እና እነሱ ሁል ጊዜ ይዛቸዋለሁ፣ ስማቸዋለሁ። ከዛ ግን ወደ ቤታቸው ይሄዳሉ። ይሄ ሰው ግን ከኔ ጋር ነው የሚቆየው። እኔ ነኝ የማበላው፣ እኔ ነኝ የማጠጣው እና የመጨረሻ የሚደንቅ ነገር ነው። እሱን ገና ያው adjust እያረኩኝ ነው፣ ግን በጣም በጣም ደስ የሚል ነገር ነው። ይህን ቪዲዮ አጭር ነው ማድረገው አለ በጣም ወደ ውስጥ ሆኜ ያለ ብዙ ወሬ ማውራትም አልፈልግም። ነገር ግን መጀመሪያ ማድረግ የምፈልገው እናንተ ማመስገን ነው። አብዛኞቻችሁ ማለት ነው ከጠበቅኩት በላይ ብዙዎቻችሁ የመጨረሻ ጥሩ ነገር ተመኝታችሁልኝ ነበረ፣ ጸልየላችሁኝ ነበረ ማለት በሰላም እንድገላገል ብዙዎቻችሁ የመጣችሁ በጣም በጣም ቆንጆ ሜሴጆች ልካችሁልኛል። እሱ ብቻ ሳይሆን ደግሞ message ውስጥም ራሱ ማለት ነው ኢንስታግራም ላይ አብዛኞቻችሁ መጥታችኋል። የሚጠቅሙኝን ነገሮች ለመውለድ ሆነ ከመውለድ በኋላ ሆነ ብዙ የላካችሁልኝ ነገሮች አሉና እናንተን በጣም በጣም ማመስገን ፈልጋለሁ። አብዛኞቻችሁ በዚህ መንገድ ማለት ነው ከኔ ቀድማችሁ አልፋችኋል እና እውነት ለመናገር ምንም አወቃችሁ ብትሉም ከሰው የምታገኙት ነጥብ ማለት ነው ሁሉ ጊዜ አዲስ ነገር ትማራላችሁ እና በጣም ለምክራችሁ ለአስተያየታችሁ አመሰግናለሁ ልላችሁ ነው። እንግዲህ ጾታውን ለመገመት በቂ ጊዜ አግኝታችኋል ብዬ አስባለሁ። ልጄ ማለት ነው ሴት ናት፣ ሴት ናት እና እኔ ከድሮም ጀምሮ የመጀመሪያ ልጄ ሴት እንደሆን ነበር የምፈልገው። ይገርማችኋል፣ እያንዳንዱ ሰው የተለያየ ነገር ይፈልጋል። አብዛኛው ሰው ወንድ ይፈልጋል። ይገርማል፣ ሰዎችን ሳነጋግር ማለት ነው። እኔ ግን ሴት ነበር የምፈልገው በጣም በጣም በጣም። ማለት ወንድ ቢሆን of course የእግዚአብሔር ስጦታ ነው፣ ሁሉም ደስ ብሎ ይቀበለው ነበር። ነገር ግን እንደ ሴት ያን ያህል ደስ አይለኝም ነበረ ሳስበው ማለት ነው። እና ከመጠን በላይ ደስተኛ ነኝ። አብዛኞቻችሁ ወንድ ብላችሁ ነበር የገመታችሁት እና የሚያስቅ እዚህ ሰፈር walk እያደረኩኝ አንድ ቀን የሆዱ አቀማመጥ አብዛኛው ሰው ማለት የሆዱን አቀማመጥ አይቶ ጾታውን ለመገመት ይሞክራል። ሰው ሁሉም ያገኘ ሰው ወንድ ብሎ ነው የገመተው። ነገር ግን ሴት ነበረች እና እውነትም የተለያዩ አሁን ሴት እርጉዝ ስትሆኑ ጣፋጭ ያምራችኋል፣ ምን ይላችኋል? Nope፣ እኔ አንድ ጣፋጭ አላማረኝም ነበር እርጉዝ ሆኜ ቸኮሌት ሁላ ጣፋጭ ሁላ ቀጥታን ያቆምኩትኝ እና ጭራሽ በጣም ነው ያስጠላኝ ማለት ነው። መቅመስ ራሱ አልፈልግም ነበረ እና ሴት ናት እና እኔ ራሱ ወንድ ትሆን ብዬ ገምቼ ነበረ ጾታውን እስክናቅ ድረስ ልላችሁ ነው። ለምንም እግዚአብሔር ቆንጅዬ ቆንጅዬ ሆነች። አሻንጉሊት፣ በቃ አሻንጉሊት ነው የምትመስለው ልጄ። ልጅቷን በኋላ አምጥቼ አሳያችኋለሁ። ትንሽዬ ሁሉን ነገሯን አለማሳየት አልፈልግም። እኔ ልጄ ማለት ነው ልጆቼን እግዚአብሔር ብሎ ተጨማሪ ወደፊት ከተሰጠኝ ሚዲያ ላይ መልቀቅ አልፈልግም፣ ማሳየት አልፈልግም። ነገር ግን የመጀመሪያዬን ማለት ነው አምጥቼ አሳያችኋለሁ። ለምን እናንተም ከዚህ የ journey ው part ናችሁ እና ለእናንተ ማካፈል ፈልጋለሁ እነዚህን ጥሩ ነገሮች። አሁን ትንሽዬ ስለ ከ3 ወር እርግዝና update ኤ በኋላ ስለ እርግዝና እውነት ለመናገር ምንም አላወራችሁ። ምክንያቱም እኔ ራሱ ሳላስበው ነው ያለቀው። በጣም busy ስለነበርኩኝ ያችን እዛ 3 ወር ቪዲዮ ላይ ከነገርኳችሁ ነገሮች በኋላ በጣም በጣም ቀላል ነበር። በጣም ማለት ቆንጆ የሆነ እድለኛ የሆንኩኝ እርግዝና ነው የነበረኝ። ምክንያቱም የመጀመሪያ ሳምንት ከነበሩት ትንሽ የማስታወኩ ከ morning sickness ኡ በኋላ ማለት ነው እርጉዝ መሆኔን ሁላ አላወቅኩትም ነበር። ማለት ሆዴ እያደገ ራሱ አላ እርጉዝ እንደዚህ ሆዴ ማደጉ ነው እንጂ ምንም አይነት ምንም የተሰማኝ ህመም አልነበረም። የተሰማኝ ይሄ ጨጓራ ማቃጠል ምናምን ሁላ ምንም አልነበረኝም። ፀጉሯ ልጄ ስትወጣ ማለት ነው ፀጉሯ ዊግ ተሸክማን የመጣችሁ ማለት ትችላላችሁ። ራሱ ብዙ የዊግ ቪዲዮዎች ስሰራ ስላየች ይሆን አላቅም፣ ወይ ስለተሰማት ይሆን ወይ እናቴ ፀጉር ትወዳለች ብላ አስባ ይሆን ፀጉሯ ሙሉ ነበር ማለት እብድ ይሆን። አሁን ስታያት ታያላችሁ እና ፀጉሯ ሙሉ ሆኖ የመጣችው። ፀጉራቸው ሲያድግ ደግሞ ጨጓራችሁን ያቃጥላል ይባላል።
ምንም ምንም እሱ ራሱ አልነበረኝም። የመጨረሻ ቀላል የሆነ በጣም ደስ የሚል እርግዝና ነበርና እውነት ለመናገር እስኪናፍቀኝ ድረስ ከወለድኳትኝ በኋላ እና የመጀመሪያ ሻወሬን ስወስድ እውነት ለመናገር ሻወር ውስጥ ቆሜ እሪ ብዬ ነው ያለቀስኩትኝ። ለመሰላችሁ ሆዴን ሳየው ባዶ ሆነብኝና ልጄ የታለች ብዬ ማለት ነው። ወይኔ 9 ወር ሙሉ ተሸክሚያት በአንድ ጊዜ እንደዚህ ባዶ ሲሆን አላ ሆዳችሁ እኮ ወዲያ አይቀነስ። አሁን ራሱ እኔ 3 ወር እርጉዝ ነው የምመስለው፣ ነገር ግን ስትነኩት የለም እና የሆነ ውስጥ መሆና እንዲህ kick የምታረገው ምን የምትለው እሱ ነገር ንፍቅ አይለኝም ማለት ነው ወዲያውኑ። ከዛ ወይኔ በቃ ወጣች እዛ ውስጥ። እርግዝናዬን በጣም በጣም enjoy አድርጌው ነበረ። በጣም ደስ ውስጥ መሆኗን በጣም ወድጄው ነበር እና እሱ connection እንኳን እናት ሆንኩኝ ያልኩት፣ ምክንያቱም ባለቤቴ ያ connection የለውም ከእሷ ጋር ለምሳሌ። እና እርግዝና ያን ያህል ወድጄው ነበር ያላችሁ ነው። በጣም ደስ የሚል ምንም እርጉዝ መሆኔን ሳላውቀው ሳይከብደኝ፣ በስተመጨረሻ ላይ አለ ሆዴ እንደዚህ ያከለ ጊዜ ጫማ ማሰር ያስቸግራል ወዘተ ወዘተ። ከዛ በተረፈ ግን የተሰማኝ ምንም wow እርጉዝ ነኝ ብዬ ያስጨነቀኝም የከበደኝም ነገር አልነበረም። በጣም busy ነበርኩኝ። እስከምወልዳት ቀን ድረስ እየሰራሁኝ ነበረ። እየሰራሁ ስላችሁ ስራ off ወስጄ ነበረ። ነገር ግን busy ነበርኩኝ። ቪዲዮዎች እየሰራሁኝ ነበረ። አላ መቼ ራሱ የእርግዝናዬን point አታውቁም ቪዲዮዎቼ ላይ ማለት ነው። ምክንያቱም ያን ያህል ጤነኛ ነበርኩኝ። ልጄ ደግሞ የተወለደችው ልክ በቀኗ ነው። በ due date ቷ ልክ በቀኗ ነው የተወለደችው። ይገርማችኋል። እና እሱ ራሱ በ due date ቱ የሚወለድ 5% ብቻ ነው መሰለኝ ያለው ካልተሳሳትኩኝ። ከዛ መሀል በቀኗ ነው የመጣችው። እንዴት ሆነ መሰላችሁ? አሁን ትንሽዬ የመውለዱን ታሪክ ልንገራችሁ እና ምን ሆነ፣ የዛኔ ሰሞን እናቴ መታለች ልትረዳኝ ማለት ነው። ያለ እናቴ አልወልድም ነበረ፣ አልወልድም ብዬ ነበረ። ለምን ከዛ እናቴ መታ ስንጠብቃት ደግሞ የመጀመሪያ በተለይ ደግሞ ሴት ልጅ ሲሆን ይዘገያል ይባላል አይደለ? ቢያንስ ቢያንስ አንድ ሳምንት 5 ቀን ምናምን ሁሌ ይጠበቃል። እና በቃ በቀኗ አትመጣ። እኔ ቶሎ እንድትመጣ ነበር የፈለግኩትኝ፣ አንድ ሳምንት ቀድማ እንድትመጣ ማለት ነው። ሳያትመጣም ጭራሽ የ contraction የሚባል ነገር አለ። አንድ አንድ contraction ሁላ አልተሰማኝም ማለት ነው። ከዛ ቀኑ ጋር ደረስን፣ 2 ቀን ምናምን ቀረ። Okay ሰፈራችንን walk እየወጣን ያው እንደዚህ ጠዋት ከእናቴ ጋራ እዞራለሁ፣ ማታ ማታ ደግሞ ከባሌ ጋራ walk ማለት ነው። ከዛ በኋላ ምንም ምንም contraction ምን ማለት የመውለድ ራሱ sign አልነበረም እና በቃ እች ልጅ ትቆያለች ማለት ነው፣ ቢያንስ አንድ ሳምንት ምናምን ትጨምራለች ብዬላችሁ በቃ መች ነው የምትመጣ ማለት እኔ እንትን መምጣቷን ፈለግኩትኝ አለ። ከዛ በኋላ ልክ የምጥ የጀመረ ደግሞ ምንም contraction ስለሌለ በቃ አትመጣም፣ ቢያንስ አንድ ሳምንትማ በግዴታ ትጨምራለች ብዬላችኋለሁ። ከዛ በኋላ ልክ በቀኗ ማታ ላይ ለጥ ብዬላችኋለሁ። ለጥ ብዬላችሁ contraction ኑ ጀመረ ማለት ነው። ከዛ በኋላ ለጥ ብያለሁ። እዛ ምንድን ነው ይሄ? ልክ እንደ period ሲያማችኋላ ልክ እንደዛ። ከዛ ምንድን ነው ይሄ መቼስ አይሆንም ብዬ ለምንም ተመልሼ የተኛሁኝ አለ። ቢሆንም okay ገና ጀመረ ማለት ነው። ስለዚህ የዛሬ 2 ቀን 3 ቀን ምናምን ነው የምወልደው ብዬላችኋለሁ። ከዛ ተመልሼ ለጥ ከዛ በኋላ በአንድ ሰዓት ውስጥ ምናምን ውስጥ የመጨረሻ ያመኝ ጀመረ ማለት ነው። ደንበኛ ደንበኛ የእውነት contraction ሆነ። ከዛ በኋላ okay ተነሳሁኝ። ከዛ ባሌን ቀሰቀስኩትና ይሄ contraction ሳይጀምረኝ አይቀርም አልኩት ማለት ነው። ከዛ ኦ እሺ ጀመረ ምናምን ብለን ተመልሰን ተኛን። ከዛ በኋላ አላችሁ እየጨመረ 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 መጣ። ከዛ ምን እየሆነ ነው ብዬ ወዲያውኑ ሆስፒታል መደወል አለባቸው። በ10 ደቂቃ ውስጥ ሶስት contraction ከተሰማችሁ ደውሉ ነው የሚሉት አይደለም። ከዛ ደወልኩኝና እኔ እስካሁን ድረስ ምንም አይነት ኖሮኝ አያውቅም። ነገር ግን ይሄ ሳይሆን አይቀርም እና የመጨረሻ እየፈጠነ ነው። ሰዓቷን እያንዳንዱ ደቂቃ record መጻፍ ጀመርን ማለት ነው። ከዛ ስንጽፈው እውነትም እየጨመረ ነው እየጨመረ ነው እየጨመረ ነው። ስለዚህ okay ሆስፒታል ነው አሉን ማለት ነው። ከዛ ስንሄድላችሁ already ሲለኩኝ 3 ሴንቲሜትር dilated ሆኛለሁ። ከዛ በኋላ wow አሁን ጀምሮሽ already እንደዚህ ከሆንሽ ገና በዚህ በ2 ሰዓት ልዩነት ውስጥ ማለት ነው ወደ 3 ሴንቲሜትር dilated ከሆንሽ ቶሎ ነው የምትወልጂው ማለት ነው። ስለዚህ ቤትም እንዳትሄጂ እዚሁ ሆስፒታል ቆይ አሉኝ። ከዛ በኋላ room ሰጡን። እዛ የራሳችን ክፍል ውስጥ ቁጭ ብለን exercise ball አለ፣ መተኛት ስችል መተኛት እችላለሁ። እንደዛ እያለን ከዛ walk ማድረግም ስፈልግ ሆስፒታሉን በሙሉ የወጣሁኝ walk ማድረግ እችላለሁ ማለት ነው ለማጣደፍ። ከዛ እውነትም አለማመም ጀመረ።
ይሰማኝ ጀመረ። ግን ምንም አይነት painkiller አልወሰድኩኝም ነበረ። እሺ፣ ከ painkiller የወሰድኩትኝ መጨረሻ ላይ epidural ብቻ ነው። ልክ epidural እሱን ግዴታ መጀመሪያ ግልጽ ያረኩትኝ የዚህ የመውለድ ፕላኔ ላይ ማለት ነው epidural ብቻ ወስዳለሁ። ለምን በገፍቼ ነው፣ ገፍቼ ነው የሚባለው፣ መውለድ የፈለኩትን ገፍቼ ነው። ስለዚህ እንደዛ ለመውለድ ህመሙን ደግሞ አላ መሰቃየት አልፈልግም መድኃኒት እያለ። አንዳንዱ ሰው ስቃዩን ይመርጣል። እኔ ግን no፣ መድኃኒቱን ወስጄ ገፍቼ ነው መውለድ የምፈልገው። ስለዚህ መጀመሪያ ግልጽ ያደረኩትኝ እሱን መድኃኒት ወስዳለሁ ነው፣ painkiller ኡ ማለት ነው። ከትንሽ ደቂቃዎች በኋላ ያው ህመሙ እየጨመረ መጣ። ተኛሁኝ፣ ተነሳሁኝ፣ walk አረኩኝ፣ ወዘተ ወዘተ እንደዛ እያደረግን ከዛ ከሰዓት ላይ ደንበኛ active labor ገባሁ ማለት ነው። Active labor ገባሁኝ። ከዛ በኋላ መጥተው ሲለኩኝ ወደ 6 ሴንቲሜትር እንትን ሆኜ ነበረ። ስለዚህ የዛኔ ወደ delivery መስጫው ክፍል ተዘዋወርን ማለት ነው። ከዛ በኋላ ነገሮች እየፈጠኑ ሄዱ። እንደነገርኳችሁ ከሆነ ሰዓታት በኋላ አለ በጣም ያመመኝ ሲመጣ ማለት ነው። Okay፣ አሁን epidural ኡን ለመወጋት epidural ኡን ተወጋሁኝ። ከዛ በኋላ epidural ከተወጋች በኋላ ማንቀሳቀስ ያን አላስችል ማለት ነው። እውነት ለመናገር ጣቶችን ወዘተ ማንቀሳቀስ ችል ነበር መጀመሪያ ላይ። ከዛ በኋላ ነው እየጨመራችሁ ስትሄዱ እየደነዘዛችሁ ትሄዳላችሁ እዛ አካባቢ። ረጅሙን story አጭር ሳረገው ልጅቷ ማለት ነው ቀጥታ ወደ ያወላለዱ detail መግባት የለብኝም እያስባለሁ። ግን የመጨረሻ ትልቅ ነበረች የኔ ልጅ፣ ትልቅ ነበረች ስትወለድ። በተለይ ለእኔ በአጠቃላይ ከ nephew ዎቿ ራሱ፣ ከእህቶቼ ልጆች ወዘተ ራሱ size የመጨረሻ ትልቅ ነበረ እና ለመጀመሪያ ልጅ ያን ያህል ቀላል የሚባል delivery አልነበረም። ትንሽዬ ከወለድኩኝ በኋላ blood loss ነበረ። ስለዚህ ትንሽዬ ደም፣ well ትንሽዬ ደምም አይደለም እውነት ወደ 2 ሊትር ደም ፈሶ ነበረ። ልጇ በጣም ጤነኛ ነበረች። ገና እንደወጣች አለቀሰች። እንደነገርኳችሁ አላ የተለያዩ የመውለድ ምርጫዎች አሉ። አንዳንዱ ሰው C-section ይመርጣል። አንዳንዱ ሰው ገፍቶ መውለድ ይመርጣል። እኔ ለእኔ ምርጫ ማለት ነው ገፍቶ መውለድ ነበረ። ስለዚህ ገፍቶ ስላችሁ ይሄ push በ natural መንገድ ገፍቶ መውለድ እሱ ነበረ። ስለዚህ በዛ መንገድ ስትወልዱ ደግሞ አንዳንድ ጊዜ አብዛኛው ሰው ማለት ነው ደም loss ያደርጋል። እኔም እንደዛ ደም loss አድርጌ ነበረ። ስለዚህ blood ማለት ነው transfusion ያስፈልገኝ ነበረ። ስለዚህ transfusion ተደረገልኝ። ሆስፒታል ቆየን፣ ወደ 2 ቀን ሆስፒታል ቆየን። ከዛ በኋላ ለምን check ማድረግ ነበረባቸው። በተለይ ደም loss ካረጋችሁ አላ transfusion ሲደረግላችሁ መቆየት ነበረባችሁ። Anyway እንደዛ አደረግን። ከዛ በኋላ ቤታችን መጣን እላችኋለሁ። ደግነቱ እናቴ እዚህ ስለነበረች ማለት ነው ክትፎን፣ ጥብሱን፣ ሁሉ ነገር እያደረግን እንደምታዩት ትንሽ ክብደት ጨምሬያለሁ። Of course ገና ሆኖ ልጅ ወለድኩትኝ። ስለዚህ እንደዛ ነበረ እላችኋለሁ። እና ለምንም እግዚአብሔር ይመስገን እኔም ልጄም በጣም ጥሩ ነን። አሁን ያለንበት ሁኔታ ልጄን አምጥቼ አሳያችኋለሁ። እግዚአብሔር ይመስገን። ምለው ነገር ቢኖር እኔ ማለት ነው ከመውለዴ በፊት ምንም አይነት ስለ መውለዱ process ምንም አይነት ጭንቀት አልነበረኝም። እሺ ለመሰላችሁ ዞሮ ዞሮ የሆነው ነው የሚሆነው። እሺ ልትዘጋጁ ትችላላችሁ፣ ፕላን ልታደርጉ ትችላላችሁ። አብዛኛው ሰው ስሰማ ማለት ነው ቪዲዮዎችም እንደዚህ ሳይ አላ የአስተነፋፈስ ቴክኒኮች ይማራሉ፣ breathing ቴክኒኮች። ከዛ በኋላ ምን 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 ራሳቸውን ያዘጋጃሉ። ጥሩ እኮ ነው መዘጋጀት። ነገር ግን እኔ አንድም አይነት ዝግጅትም አላረኩኝም ነበር። ምክንያቱም ሰውነቴ ማለት ነው የሚያደርገውን ነገር ያውቃል። ከዛ በኋላ ደግሞ ሁኔታዎች እንደሆኑ እቀበላቸዋለሁ ብዬ ነው የተውኩትኝ። ስለዚህ ልክ ሁኔታዎች እንደሆኑ ማለት ነው ምንም አይነት ዝግጅት ምንም ስላልነበረኝ ጥሩ ነበር ልበል። አለ expectation ቢኖረኝ ጭንቅላቴ ውስጥ okay እንደዚህ አይነት expectation ነው ብል ኖሮ unexpected ነገር ሲሆን አሁን ለምሳሌ ደም የፈሰሰ ጊዜ ማለት ነው አላ የመጨረሻ shocked ልሆን እችል ነበረ። ነገር ግን ከመጀመሪያም ነገሮች እንደሆኑ ነው በቃ ነገሮች እንደሆኑት ዝም ተከትዬ በእነሱ መሄድ ነው ብዬ ነው አእምሮዬን እንደዛ አዘጋጅቼ የነበረው። እና አንድ ማየት ራሱ ስለ መግፋት ማለት ነው of course ሰውን ገፍቶ ማውጣት ሊያውም ትልቅ ሰው የመጨረሻ ከባድ ነበረች እንደነገርኳችሁ። እና እሷን የሚያክል ልጅ ማለት ነው ሊያውም ለእኔ ማለት ነው እንደዚህ ገፍቶ ማውጣት ቀላል ነገር አልነበረም። እንደሚያም እርግጠኛ ነበርኩኝ። አላ ቀላል እንደማይሆን አውቃለሁ። የትኛውም ልጅ አወላለድ ዘዴ ቀላል አይደለም።
እና ማለት ያማል፣ painful የሆነ process ነው። ነገር ግን ደግሞ ተፈጥሮ ነው። እንደወለዳችሁ ትረሱታላችሁ። አሁን እኔ ልጄን ባየው ቁጥር እንዴት እንደወለድኳት ትዝ አይለኝም ሁላ። ሁለተኛ ልጅ ለመውለድ ነው እንደውም ዝግጁ መሆነው። ገባችሁ? የሰው ልጅ አይምሮ የእግዚአብሔር አሰራር ማለት ነው የሚደንቅ ነው። ለምን መጽሐፍ ቅዱስ ላይ እንደሚለው ሴት ልጅ ከወለደች በኋላ ወዲያውኑ ያንን pain ያንን ስቃይ ትረሳዋለች ይላል እና እውነትም እንደዛ ሆኖ ነው ያገኘሁት። እና ነጥቤ ምንድን ነው? ተዘጋጅታችሁ ሄዳችሁም አሰላስላችሁ በጣም ተጨንቃችሁ አስባችሁ ያላሰባችሁት ነገር ሊሆን ይችላል። ስለዚህ ምንም ሳያስቡ ሳይጨነቁ መሄዱ አይከፋም ብዬ አስባለሁ። እንደነገርኳችሁ እኔ ምንም አይነት ዝግጅት አገፋፍ ራሱ ማለት ነው እናቴን ይዤ ውስጥ እናቴን ባሌም ነበሩ አጠገቤ push ሳረግ ማለት ነው። ምክንያቱም እናቴ ታውቃለች። ስለዚህ of course midwife ኦቹም ሰዎቹ ቢኖሩም ፎጣ ነው ይዤ ሄድኩት። ምን ለምን ስገፋ አልጮኩም። አንድ ምናምን ጩኸት አልነበረኝም። ፎጣ አፌ ውስጥ ይዤ አላ እሱን ዘዴ ብቻ ነው ፎጣ ነው ትንሽ ይዤ ሄድኩት። ለምን እሱን አፌ ውስጥ ከትቼ ስገፋ ስትጮሁ ኃይላችሁ ወደ ውጭ ነው የሚወጣው። ፎጣ ምናምን ይዛችሁ ግን ስታርጉት ወደ ውስጥ ነው የምትገፉት እና እሱን ዘዴ ብቻ ነው ፕላን አድርጌ ሄድኩት ልላችሁ ነው። እና ለምኑም የኔ ታሪክ የነበረ አወላለዴ እንደነገርኳቸው ልጄ አዎ በቃ ደህነኛ ናት፣ እግዚአብሔር ይመስገን። አምጥቼ አሳያችኋለሁ። የመጨረሻ ቆንጆ የሆነች ሴት ልጅ ናት። በጣም ደስ ትላለች። የራሳችሁ ልጅ ሲሆን ይለያል አይደል? የሆነ ማለት የኔ ልጅ እስከዛሬ ካየኋቸው ልጆች በሙሉ በቃ cute የሆነች ልጅ ናት ብዬ አስባለሁ። ይሄንን ስል ትንሽ nephew ዎቼን እና niece ኦቼን በጣም ስለምወዳቸው አላ ከእነሱ የበለጠ የምወደው ሰው አይኖርም ብዬ አስብ ነበረ። ነገር ግን የራሳችሁ ልጅ ሲሆን ያው ትንሽ የበለጠ ትወዳላችሁ እና እኔ ራሱ ማመን አቅቶኛል። ማለት ከ nephew ዎቼ በላይ የምወደው ሰው አገኘሁኝ ብዬ በጣም ደስ ብሎኛል። ህፃን ልጅ ማለት ነው። አሁንም ገና ያው ገና መውለዴ ነው። ስለዚህ recover እያረኩኝ ነው። እረፍት ላይ እርፍ ነው የምለው። አንድ ወር ከቤቴ አልወጣም፣ ከቤቴ አልወጣም። ይሄ የትም ሁሌ የማስበው ነገር ማለት ነው። ልጅ ስወልድ እኔ ታውቁኛላችሁ እንዴት busy የሆንኩ ሰው እንደሆንኩ ማለት ቁጭ አልልም። ቤት ውስጥም ሆኜ ስራ የሆነ ስራ እየሰራው ነው። ውጭም ሆኜ አለ በጣም እወጣለሁ፣ በጣም ገባለሁ። ነገር ግን ልጅ የወለድኩኝ ጊዜ you better ነው አንድ ወር ሙሉ ከቤት አልወጣም ብዬ እቅዴ ነበረ። ስለዚህ አንድ ወር ሙሉ ከቤት አልወጣም። በደንብ መታረስ ነው የምፈልገው። በደንብ በደንብ መታረስ ነው የምፈልገው። ስለዚህ አጥሚቴን እየጠጣሁ ገንፎዬን እየበላሁ ማለት በወፍርም አይጨንቀኝም። ለመሰላችሁ ይሄ ነው የኔ ጊዜ። አሁን እንደዚህ ቁጭ ብዬ የምታረስበት ጊዜ አይኖርም። እኔ ዲቦራ እንዲህ ቁጭ ብዬ እግሬን ሰቅዬ ሰው መንከባከብ አለበት። ለመሰላችሁ ይሄን እድል አላገኘውም ድጋሚ። ሁሌ busy ነኛ፣ ሁሌ busy ነኝ። ስለዚህ እድሉን በደንብ ነው የምጠቀመው እላችኋለሁ። እና ይሄ ነው ለምኑም እናንተ እንዴት ናችሁ? ደህና ናችሁ ወይ? አስተያየታችሁን ታች comment ላይ ንገሩኝ። እናንተ ልጆች ስትወልዱ በተለይ የመጀመሪያ ልጃችሁ experience ምንድን ነበር የሚለውን ታች comment ላይ ንገሩኝ። ለምኑም ከዛም በላይ ያው እግዚአብሔር ታላቅ ነው። በጣም ደስ ብሎናል። ቤተሰቦች በሙሉ ደስተኛ ናቸው። እኛም ደስተኛ ነን። የባለቤቴ ቤተሰቦችም ሁላችንም ደስተኛ ነን ልላችሁ ነው። ለምኑም አመሰግናለሁ ስላያችሁ፣ ስለ አስተያየታችሁ፣ ስለ መልካም ምኞታችሁ እግዚአብሔር ይባርክልኝ። አሁን ልጄን ይዣት ልምጣና ተኝታለች መሰለኝ ተኝታለች። ስለዚህ አምጥቼ አስተዋውቃችኋለሁ። ስሟን አልናገርም፣ ግን ስጦታ በሏት፣ ስጦታ ብያታለሁ። ስለዚህ ከአሁን በኋላ ቪዲዮዎቼ ላይ ስጦታ እያልን የሚለውን nickname እንስጣትና ስጦታ ብለን እንጠራታለን። ተኝታለች ተኝታለች። እችትላችሁ እዊ እናንተ የሽ ህይወት እቺ ናት እና እኑኝ እኑኝ እችትላችሁ። እኔም እንደዚህ ከድሮ ጀምሮ የምትከተሉኝ ሰዎች ልጅ ሆኜ ደግሞ እንደዚህ ልጅ ሆኜ እናት ሆኜ ደግሞ መጣሁላችሁ። ለጥ ብላ ተኝታለች እንደምታዩት አሮጊቴ ፀጉሯን አያችሁት? ፀጉሯን አያችሁት ወይ? ይሁት እንደዚህ ሙሉ ሙሉ ሆና ነው የወጣችሁ እና ኧረ ተይ ኧረ ተይ ሰላም በይ እንዴ! ስንት ሰው እየጠበቀሽ እኮ ነው እዛ። ሰላም በይ እንጂ ሰላም በይ እንዴ! እችት እውይ እውይ ውይን ያለችበትን ዓለምም አታውቅም። ለምንም ነጭትላችሁ የኔ ስጦታ እንደዚህ ለጥናለች። አሁን ለእናቴ ወስጄ ልስጣትና ታስተኛልኝ። ይህን ቪዲዮ ጨርሰዋለሁ። ለምንም ስላያችሁ አመሰግናለሁ። ይኸው ደግሞ እናት ዲቦራ ታምናላችሁ? እናት ዲቦራ ሆኜ እንደዚህ መጥቻለሁ ማለት ነው። ይገርማል። ምክንያቱም ዩኒቨርሲቲ ሆኜ ነው፣ ገና ተማሪ ሆኜ ነው የምታውቁኝና በዚች አመታት ውስጥ አለ የሰውን ለውጥና እድገት፣ የኔንም ለውጥና እድገት እንደዚህ እያያችሁ ነው። ከእናንተ ጋር ይህንን ህይወቴን ማካፈል ደስ ይላል። ካሁን በኋላም እንግዲህ የሚኖሩትን ለውጦች ማለት ነው አብረን እንመለከታለን፣ አብረን እንጓዛለን። ለምንም ስላያችሁ አመሰግናለሁ። በሚመጣው እስከምንገናኝ ድረስ ዛሬ ዲቦራና ስጦታ ነን። ቻው ቻው።